እዮሃ።
በአዲስ ዓመት ልዩ ፕሮግራማችን ላይ ጄቲቪ ኢትዮጵያ ጆሲ in the House Show በዘመድ ጥየቃ ልዩ የበዓል ፕሮግራም ላይ ነው የምንገኘው። ክቡራትና ክቡራን ተመልካቾቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። በቀጣይ የምወስዳችሁ ፖለቲከኛ አንዱዓለም አራጌ ቤት ነው፣ ቤሌር አካባቢ። ወደ ውስጥ እንዘልቃለን። አንዱዓለም አራጌ ላለፉት ዓመታት በእስር ቆይቶ ለመጀመሪያ ጊዜ ከቤተሰቦቹ ጋርና ከኛ ጋር አዲስ ዓመትን ያከብራል። እንዲህ እንቃኘዋለን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን እንግዲህ ቤሌር አካባቢ ነው የምንገኘው። ቤሌር አካባቢ የመጣ ነው ደግሞ ፖለቲከኛ አንዱዓለም አራጌን እንኳን አደረሰ ልንለው ነው የመጣ ነው። እንግዲህ ቀደም ሲል እንደነገርኳችሁ አዲሱ ዓመት በአዲስ መልክ የምናከብረው ዓመት እንዲሆን እንመኛለን። ታስረው የተፈቱትን የምንጠይቅበት፣ የታሰሩትን የምንጠይቅበት፣ የታመሙትን የምንጠይቅበት፣ ዘመዶቻችን እንዴት ናችሁ እንኳን አደረሳችሁ የምንልበት በዓል ነው። እንግዲህ አሁን አጠገቤ እንግዲህ አንዱዓለምን አግኝቼዋለሁኝ። እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ አዲስ ዓመትን ስታከብር አሁን ከእስር ከተፈታህ የመጀመሪያ ነው።
አዎ፣
ምን አይነት ስሜት ተሰማህ?
በጣም ደስ የሚል ነገር ነው። እንኳን አዲስ ዓመት መጥቶ ልጆች ጋርም እንደዚህ ተገናኝቶ ለሰዓታት ማውራቱ ትልቅ ደስታ ይሰጣል እና ትልቅ ደስታ እየተሰማኝ ነው።
በዚህ አይነት ሁኔታ አዲስ ዓመትን ካከበርክ ማለት ነው ምን ያህል ጊዜ ምን ያህል ዓመት ሆነ?
7 ዓመት አለፈኝ።
ከ7 ዓመት በፊት ነው ከልጆች ጋር ያከበርከው።
አዎ፣
እነሱም በጣም ትንሽ ልጆች ነበሩ ያኔ።
አዎ፣ ልክ ነው።
ሁለት በጣም የሚያማምሩ ልጆች አሉ።
አዎ፣ እግዚአብሔር ይመስገን።
ማን ነው ስማቸው? እንግዲህ በኋላ ራሳቸው ያስተዋውቁን።
እኔም ላስታውቅ እችላለሁ።
እሺ።
ትልቁ ሩህ ስታሰር 3 ዓመት ከ4 ወሩ ነበር። ኖላዊ የ10 ወር ልጅ ነበር። እሱ እንኳን ብዙ አያስታውስም። የ2004ን አዲስ ዓመት አክብረን ልክ መስከረም 3 ላይ ነው የታሰርኩት።
እሱ እንግዲህ
እሱ 10 ወር ነው። እስር ቤት ነው ያወቀኝ።
እስር ቤት ሆኖ ነው
ከተወሰነ ዓመት በኋላ በሶስተኛ ዓመቱ ላይ ነው ያወቀው።
እንጂ በጣም ትንሽ ልጅ እያለ ነው አንተ የታሰርከው።
10 ወሩ ነበር።
እንደው ዛሬ በዓል ነው። በእርግጥ ስለ በዓል ልንጨዋወት ነው፣ ስለ በዓል ልናወራ ነው፣ እንኳን አደረሳችሁ ልንል ነው። እንደው በፖለቲካ ትግል ውስጥ ከእስር በፊት ምን ያህል ዓመታትን አሳለፍክ? ምን አይነት እንቅስቃሴዎችን ታደርግ ነበረ? እንደው በመሀል እንጨዋወተው ብዬ ነው።
Yeah፣ ከዩኒቨርሲቲ ተማሪ እያለሁ student council ውስጥ በጣም active ነበርኩኝ። ትልቅ ኃላፊነት ወስጄ ሰራ ነበር። ከዛ ከወጣሁ በኋላም ከ93 ዓመተ ምህረት ጀምሬ እንዲሁ ፖለቲካ ፓርቲ ውስጥ ነበርኩኝ። ከዛ በቅንጅት ጊዜም ከታሰረው የቅንጅት አመራር አንዱ ነበርኩ። የዛን ጊዜም ወደ 2 ዓመት ገደማ ታስሬ የመጣሁት። የኛው እንግዲህ የአሁኑ 6 ዓመት ተኩል፣ በአጠቃላይ በዚህ ባለፉት 12 ዓመታት ውስጥ 8 ዓመቱን ከ4 ወሩን ያህል እስር ቤት ነው ያሳለፍኩት። ስለዚህ ወደ 17 ዓመት በትንሹ ፖለቲካ ውስጥ ቆይቻለሁ።
እንደው አዲስ ዓመትን ስናይ የተለያዩ በዓላትን ያው በረዥሙ ዓመትህን እንግዲህ 6 ዓመት አሁን ከዛ ቀደም ብሎም እንደነገርከኝ 2 ዓመት 8 ዓመት በእስር ቤት ውስጥ ነው ያሳለፍከውና በእስር ቤት ውስጥ እንዲህ በዓል እንዴት ነው የምታከብሩት? እስቲ ይከበራል በዓል እንዴት ነው ንገረኝ እስቲ ከሌሎች እስረኞች ጋር ወይም ከሌሎች ታራሚዎች ጋር ያለው የበዓል አከባበር ምን ይመስላል?
አብዛኛውን ጊዜ በእስር ቤትም ብቻዬን ነው ያሳለፍኩት። ስለዚህ በጋራ እስረኞች የሚያከብሩትን ነገር እንትን ለመናገር ትንሽ ያስቸግራል። ግን በመጀመሪያው እስር ወቅት የተወሰነውን ጊዜ ከቅንጅት አመራሮች ጋር አብረን ስለነበርን ስለሱ ትንሽ ማውራት እችላለሁ። የዛን ጊዜ ከእነሱ ጋር በነበርኩበት ጊዜ ተሰባስበን ቤት ያፈራውን አንድ ላይ ሆነን ቡድን ነገር ነው፣ 17 ሰዎች አንድ ላይ ነበረን የቅንጅት ከሌሎች እስረኞች ጋር ወደ 300 እስረኛ አንድ ግቢ ውስጥ ነበር። ከዛ ውስጥ 17ቱ የቅንጅት አመራሮች እነ ዶክተር ብርሃኑን ጨምሮ አብረን ነበርን። ስለዚህ ከየቤቱ የሚመጣውን አንድ ላይ አድርገን አንድ ቦታ ይቀመጣል። ስለዚህ በዕለቱ ተረኛ የሆነ ሰው ሁለት ሰዎች ይኖራሉ፣ እነሱ ያቀርባሉ። ቁጭ ብለን ሳቅ፣ ጨዋታ፣ የሚያጭሩ ነገሮችና የበዓል ገጠመኞችን እያወራን ትንሽዬ ቤት ነበረች በጊዜው እዛ ባለሀብቶች የሰሩልን ቆርቆሮ በቆርቆሮ እዛ ውስጥ ሆነን እናከብራለን።
እሺ።
ያው ስምንት ሰው ነው በአንድ የምትይዘው፣ ግን እንደምንም ተጨናንቀን እንቆምና ገጠመኝ እያወራን እናሳልፍ ነበር። ከዛ ውጭ ግን ከአብዛኛው እስረኛ ጋር ደግሞ እንዲሁ እንኳን ደስ ያላችሁ እያልን አጠገባችን ላለው ቤት ያፈራውን ከቤት የመጣልን እየተካፈልን በዛ አይነት መልኩ ነበር የምናሳልፈው።
እንደው በዓልን ስታስበው አሁን ላይ ሆነ ስታስበው እስር ቤት ላይ ያለው የበዓል አከባበር ወደፊትም ዝም ብለህ ስታስበው የሚናፍቅህ ይመስልሃል? ለየት ያለ ነገር ይኖረዋል ብዬ አስባለሁ። ምክንያቱም ከተለመደው ወጣ ያለ ነገር ነው። ያው በመልካም በጥሩ እስር ቤት ጥሩ ነገር አይደለም፣ ግን እንደው አንዳንድ ከእንዲህ አይነት ቦታዎችም የምትወስዳቸው የማትረሳቸው ገጠመኞች አሉ። እንደው ምናልባት ገጠመኞቻችሁንም ታወሩ ነበርና ከምታወሩት ገጠመኝ መካከል በጣም አስገራሚም ነገር ካለ በዛው ብታጫውተን።
ጥሩ ትዝታ አይደለም ማለት እንትኑን ማስታወስም አልፈልግም። Honestly የሆነ የተዳፈነ ነገር ነው። ልነካካው ልገልጠው አልፈልግም። ስገልጠው pain አለውና ከዛ ስሜት መውጣቱን ነው እንትን ብለው። እንዳልኩ ብዙውን ጊዜ በእስር ቤት ውስጥ ብቻዬን ነው፣ ብቻዬን ወይ አንድ ሰው ወይ ሁለት ሰው እየሆንን ነው። ትንሽ ጠባብ ክፍል ውስጥ መስኮት የሌለው ቤት ውስጥ እንደዛ ነው እና ያው ብዙ ደስ አይልም። ሁለቱ ነህ ያው ቤተሰብ እንዴት ነው ትባባላለህ። ከቤት የመጣውን ዳቦም እንትኑ ትካፈላለህ። ብዙ አጋጣሚ አልነበረም። አንዱ ትንሽ ማስታወሰው ከነ እስክንድር ጋር፣ እስክንድር፣ አቶ መላኩ ፋንታ፣ እኔ፣ ኮሎኔል ጌታቸው፣ አቶ መላኩ ተፈራ ሆነን አንድ ላይ የነበርንባት በዓል ያሳለፍንበት ጊዜ አለ። እሱ የተሻለ ነበር።
ያው በዓላችንም እንዳይረበሽ እንደው በመሀል ያለውን ነገር እንወቀው ብለን ነው። እንደው ግን እስር ቤት በቆየህባቸው ጊዜያቶች እንግዲህ እፈታለሁ ብለህ አሁን ባሰብከው ጊዜ ውስጥ እፈታለሁ ብለህ አስበሃል? ወይም ሁላችሁም አብራችሁ በነበራችሁበት ሰዓት ውስጥ በዚህ ጊዜ እንፈታለን ብላችሁ ያሰባችሁበት እንደ ተስፋው ነበረ?
ከእስክንድር ጋር ስንገናኝ 4 ዓመት ሞልቶ ነበርና በጣም ይገርመው ነበር። እሱ ራሱ በውሸት 4 ዓመት አሰሩን ይላሉ ሁልጊዜ መሀል ላይ በየወሬያችን እየገረመው በውሸት 4 ዓመት ድረስ አሰሩን ይላል። በጣም ይገረም ነበር። እኔ ግን እውነቱን እንነጋገር ከተባለ መጀመሪያም ስታሰር እድሜ ልክ በፊት በቅንጅት ጊዜ ተፈርዶብኝ ነበር። ስለዚህ አሁን ስገባ የሚቀጥለው እርከን ሞት ነው። ስለዚህ ለዛ psychologically ም ራሴን ሳዘጋጅ ነው የኖርኩት። ምክንያቱም በወቅቱ ከነበረው እንቅስቃሴ አንጻር ሰውን ጸጥ ለማሰኘት ለማስፈራራት አንድ ሰው ሊገሉ ይችላሉ። ከዛ በኋላ ያ ሰው ቢሞትም የአንድ ሰሞን ወሬ ነው እና ራሴን ሳዘጋጅ የኖርኩት ለእንደዚህ አይነት ነገር ነው። እና እንደዚህ አይነት ቀን መጥቶ አየዋለሁ ብዬ በፍጹም እንደዚህ የንጋት ብልጭታ አያለሁ ብዬ አላስብም ነበር። ወይንም ደግሞ ባይገሉኝ እንኳን ረጅም ጊዜ ሊሆን ይችላል። ትግሉን ሳየው እርግጠኛ ነበርኩ። ምንም ይሄ ቀን እንደሚመጣ አቅ ነበር። ግን እኔ በህይወት ሆኜ ላላየው እችላለሁ፣ ወይንም ካየሁትም ከአስራ ምናምን ዓመት በኋላ ሊሆን ይችላል እያልኩ ነበርና መሀል ላይ በጣም ባልጠበኩት ሁኔታ ፍጥነቱ ጨመረ እና ለእኔ እስካሁን ድረስ ማመን ያቅተኛል።
የፖለቲካ ሁኔታ በጣም የተፋፋመ መጣ። በወቅቱ ትከታተሉት ነበር? እንዴት ነበር የምትከታተሉት እስቲ? እና በዚህ ሰዓት ውስጥም የመፈታት ነገሮችም ይሄ ነገር ለውጥ ሊመጣ ይችላል፣ እኛም ከእስር ቤት ልንወጣ እንችላለን የሚል ተስፋ ያጭረባቸዋል ብዬ አስባለሁ።
አዎ፣ እንትን ብቅ ጥልቅ የሚሉ ነገሮች አሉ። በተለይ እንዳልኩ እኔ ስለ ራሴ የተለየ ማውራት ፈልጌ አይደለም፣ ግን የታሰርኩበት ሁኔታ ቤተሰብ እንዳላገኝ ይደረግ ነበር። ሌሎቹም የተወሰኑ እስረኞች ቤተሰብ በደንብ አናገኝም ነበር።
ለምንድን ነው እሱ የሚሆነው?
እንግዲህ አንዴ ዶክተር ነጋሶ መጡና በህገ መንግስቱ መሰረት እኮ ሁሉም ሰው መጠየቅ አለበት እና ለምን ትከለክሉኛላችሁ ብለው በር ላይ እንትን ሞገቷቸው እና እንዳውም መጥተው ይሳለቃሉ። ህገ መንግስቱን ያወጣው እሱ አይደለም እንዴ ልጠይቅ ይላል እንዴ ይላሉና ከስር ያሉት ሰዎች ህገ መንግስቱ አይገባቸውም። ከላይ ያሉት ግን የእኛን ስነ ልቦና ሰብረህ ይቅርታ ጠይቀህ እንድትወጣ ነው የሚፈልገው። ስለዚህ አሁን መጥተህ ብትጠይቀኝ ሸክሜ ይቀልልኛል። አንዷን ቀን ስላንተ እያሰብኩ ስላወራነው ነገር እያሰብኩ ይቀልልኛል። በጭንቀት ልታብድ እንድታብድ ነው የሚፈለገው እና ከማብድ ከምጠፋ በቃ ይቅርታ ልበልና ልውጣ ተብሎ ያልሰራኸውን ወንጀል ሰርቻለሁ ብለህ ለነሱ ይኸው ለህዝብ የውሸት ማረጋገጫ እንድንሆን ነበር እና ልጆችንም በደንብ ማውራት አልችልም ነበር። ቤተሰብ ብዙ ተከልክሏል። የተወሰኑ አባላት ናቸው የተፈቀዱት። አንዳንዴ ከገጠር ሲመጡም ከውጭም ሲመጡ የስጋ እህትና ወንድሞች እንኳን ማመልከቻ ወረቀት ተጽፎ አጣርቶ ነው የሚያስገቡ እና ይሄ ምንም ህግ የለውም። ሌላው ሰው ሙሉ ቀን በሚጠይቅበት ጊዜ ወይም ግማሽ ቀን በሚጠይቅበት ጊዜ ለኛ 30 ደቂቃ 6 ሰዓት ላይ ወጥተህ ነው። በዛ ሰዓት ደግሞ ትንሽ ካረፈድክ በር ይዘጋባል። አስበው፣ ምግብ አዘጋጅተው ከየትና የት ሀገር ተሰባብሮ ደርሰው በደቂቃዎች ልዩነት ይዘጋባል። ከዛ ከመጣም በኋላ ቶሎ በሉ ጥበቃዎቹ ምሳ መብላት አለባቸው ይባላል። ከዛ ጥድፊያ እንደውም እኛ በቃ አንዳንዴ ባይመጡ መርጣለሁ። ምክንያቱም ተረብሼ ነው የምለያየው ብዙ ሳላገኛቸው ሳላዋራቸው። ስለዚህ መረጃ ማግኘት ብዙ አልነበረም። ግን ከወር በኋላ እንደዚህ እየቆየ ደግሞ ይመጣ ነበር።
ቴሌቪዥን ምናምን አታዩም?
እናይ ነበር፣ እንትን ኢቢሲ እናይ ነበር። ከዛ ደግሞ በኋላ ጄቲቪም እናይ ነበር። ግን ብዙዎቹ አሁን ወደ ኋላ ላይ ነው ዜና ያላቸው እና ዜና የሚባል ነገር አታገኝም። ወይንም የምታገኘው የሀገር ውስጥ ዜና አይደለም። ኢቢሲም የሚመቸውን አይነት አድርጎ ነው የሚያወራልህ። ከዛ የራስህን ምን ሊሆን ይችላል የሚለውን ትገምታለህ እንጂ በቤተሰብ ነው ትክክለኛ ነገር ልታገኝ የምችለው።
ከቤተሰብ ግን ትሰሙ ነበረ እንደዚህ አይነት ጉዳዮች እየተፈጠሩ ነው የሚል አይነት ነገር?
አዎ፣ ግን አሁን የኔን ጉዳይ ስትወስደው በደንብ ላዋራት አልችልም። ባለቤቴ ትመጣለች፣ ሳላዋራት ገና ሳንቀባበል ወከባ እንጋጫለን። ደግሞ
በአመት በዓል የት ሄደች ባለቤት?
ባለቤቴ አሁን አንድ ጉዳይ ማስፈጸም ኖሮባት በሌሊት እንደወጣች ነች።
ብናገኛት ጥሩ ነበረ።
ተስፋ አደርጋለሁ እስኪ ከመጣች።
እሺ፣ እንደው በጣም እንግዲህ ይሄ ነገር ተፈጠረና አዲሱ ጉዳይ ተፈጠረና ከዛ ከእስር ልትወጡ ነው የተባላችሁበት ያን ጊዜ እስቲ ደግሞ አስታውሰኝ። ምክንያቱም የማይታመን ነው፣ ብዙ መረጃ የላችሁም። ከዛ ደግሞ ከእስር ልትወጡ ነው የሚል አይነት ነገር ነበረ። መጨረሻው አካባቢ ላይ ያለው ሁኔታ ምን ይመስል ነበረ?
እኔ የተለየ አልተደሰትኩም። ላታምነኝ ትችላለህ። የአንድ ሰው የሁለት ሰው መፈታት ለውጥ ያመጣል ብዬ አላምንም። የእኔ እግዚአብሔር ይመስገን ከልጅነት ጀምሬ ልሞትለትና ልኖርለት የማስበው እንደ ቅዠት ሲያራጀኝ የኖረው ነገር ለእኔ ነጻነት ነው። ማንም ሰው ሲፈራ ማየት አልፈልግም፣ ራሴን ጨምሮ ዞሬ ማየት አልፈልግም። እየተከተለኝ ነው ከዴ ብዬ። ስለዚህ ይሄ የፍርሃት እንትን ቆፈን ከኢትዮጵያ ሕዝብ እስካልተገፈፈ ድረስ የኔ ተፈትቼ እዚህ መንገድ ላይ አብሬ ከሰው ጋር እየፈራው እንትን እያልኩ መኖር አልፈልግም። በአንድ በኩል የእስር ቤት ጥሩ ነገሩ የአቅሜን ሁሉ ሞክሬ እንቅልፍ እተኛለሁ እዛ። በቃ ከአቅሜ በላይ ስለሆነ ይሄ ከአጥር ውጭ ላለው ሰው የሚተው ስራ ነው ብዬ እተኛለሁ። እና እንደውም አንዳንድ ልጆቹ ስፖርቴን ሰርቼ ምናምን እተኛለሁ። እንዴ አንተ ለ condition ነው እንደ የገባሁ ምናምን ይላሉ። ምክንያቱም ህሊናዬ ሰላም ነው። በአቅሜ ማድረግ ያለብኝን ነገር አድርጌያለሁ ብዬ ውጭ ስሆን ግን ሰላም የለኝም። መንገድ ላይ ወድቆ የምታየው፣ መንገድ ላይ ሰው ሲደበደብ ታያለህ፣ በእብሪት የሚሰሩ ነገሮችን ታያለህ። ከማንም ሰው በላይ አይደለሁም፣ ከማንም ሰው በታችም አይደለሁም። ያችን ነገር እንፈልጋት ልክ በቃ ዜጋ ሆኜ እኩል ሆኜ መኖር ነው።
የመፈታታችሁን ሚስጥር በህዝብ ጫና ወይስ መንግስት ምህረት አድርጎ የሚለው በሁለት መንገድ እያነጋገረ ያለ ጉዳይ ነውና በአንተ በኩል እንዴት ነው?
ይህንን መቼም በመንግስት አካባቢ ያሉ ሰዎችም ራሳቸውን እውነቱን እንነጋገር ካሉ ይሄ የኛ መፈታት የብዙ ሰው እንባ አለበት፣ የብዙ ሰው ጸሎት አለበት፣ የብዙ ሰው ደም አለበት፣ የብዙ ሰው ብዙ ነገር አለበት። ህዝብ የከፈለው ዋጋ የፈጣሪ ፈቃድ እንዳለ ሆኖ ከፈጣሪ ፈቃድ በታች የህዝብ ነገር ነው እንጂ ህዝቡ አምርሮ አሁን የምናወድሳቸው ቄሮዎች፣ ፋኖዎች፣ ዘርማዎች ያለን selflessly ለዚህ ቀን ጥይት ይዘው አይደለም፣ ቦምብ ይዘው አይደለም፣ በየመንገዱ እየወጡ ነው የረገፉት። እና የእኛን እንኳን ግማሽ እድሜ ያልኖሩ ልጆች ግን የነጻነት ዋጋ ገብቷቸው ሰው ያለ ነጻነቱ ሰው አይደለም ብለው ያለ ነጻነት ከመኖር መሞት ይሻላል ብለው የከፈሉት ዋጋ ነውና ህዝቡን ማስቆም እንደማይቻል ሲያውቁ U-turn ቀኝ ወደ ኋላ ብለው መጥተዋል። እሱም እንኳን ደህና መጡ፣ ምንም ችግር የለውም እንጂ እውነቱን እንነጋገር ከተባለ ይሄ ህዝብ ዛሬ ትንሽ እያየው ያለው ብርሃን የትግሉ ውጤት ነው ብዬ ነው የማምነው።